በቤተ ክርስቲያን ታሪክ ውስጥ ደግሞ በሎዶቅያ ለነበረች ቤተ ክርስቲያን የተላለፈው ይሄ መልእክት የሚያሳየው ትንቢታዊ ገጽታ ምን ይመስላል የሚለውን ነገር ደግሞ አሁን እንመለከታለን። አዎ፣ በተለይ ከ20ኛው ምዕተ ዓመት መጀመሪያ አንስቶ እስከ ዘመናችን ያለችዋን ቤተ ክርስቲያን፣ ጌታም ተመልሶ እስኪመጣ ድረስ የምትኖረዋን ቤተ ክርስቲያን በአጠቃላይ በትንቢታዊ ገጽታ የሚያሳይ መልእክት ነው። የዚች ቤተ ክርስቲያን ዋነኛ መገለጫ ባህሪ ለብታ ነው ብለናል። በራድ አይደለም፣ ትኩስ አይደለም፣ እንደው ለብ ያለ ነው። በቃ ለመጠጣት የማይስማማ ውሃ፣ የሚያቅለሸልሽ ውሃ፣ እንደዚህ አይነት ለመተፋት የቀረበ ውሃ ነው ያለው። እንግዲህ ስለ ውሃ ስናስብ ውሃ የእግዚአብሔር ቃል ምሳሌ የሆነበትን ክፍል በየስፍራው እናገኛለን በመጽሐፍ ቅዱስ ውስጥ። ታዲያ ይሄ የእግዚአብሔር ቃል አሁን በእኛ ውስጥ ሊሰራ የሚገባው በትኩስነት ኃይሉ ነው። ነገር ግን በሎዶቅያ ቤተ ክርስቲያን ውስጥ ለብ ተደርጓል፣ አቅሙን ቀንሷል ማለት ነው። ይህ ምን ማለት ነው? የእግዚአብሔርን እውነት በግልጥነት መናገር የማይቻልበት ሁኔታ እንዳለ ነው የምንመለከተው። ከ20ኛው ምዕተ ዓመት መጀመሪያ አንስቶ በቤተ ክርስቲያን በአጠቃላይ በምዕራቡም በምስራቁም ዓለም ባሉ አብያተ ክርስቲያናት ዘንድ በጋራ የሚታየው ችግር ምንድን ነው? የእግዚአብሔርን እውነት ቸል ማለት፣ አለመናገር ብቻ ሳይሆን ሲናገሩ ከብዙ ነገሮች ጋር መደባለቅ እና የመስራት አቅሙን መቀነስ፣ የሰውን ሐሳብ ከእግዚአብሔር ሐሳብ ጋር ማቀላቀል የሚታይበት ሁኔታ ነው ያለው፣ ለሌሎች ጉዳዮች ተብሎ ማለት ነው። በዚህ ዓለም እንዲመጣ ለሚፈለግ ምድራዊ ለውጦች፣ ምድራዊ እድገቶች ሲባል በዚህ ዓለም የተከሰቱ አንዳንድ ችግሮችን ለመፍታት ሲባል የእግዚአብሔርን እውነት በቃ ማቻቻል እንዲህ አይነት የዚህ ዘመን አንዱ ገጽታ ሆኗል። በተለይ ከውጭ ከዓለም በተኮረጀ አስተሳሰብ፣ የሊበራሊዝም አስተሳሰብ፣ የለዘብተኝነት አስተሳሰብ በቤተ ክርስቲያን ውስጥ ገብቶ የመጽሐፍ ቅዱስን እውነት፣ የእግዚአብሔርን ቃል እውነት ለብ አድርጎታል። እንግዲህ ይሄ በተለይ ጎልቶ እየታየ ያለው ተከፋፍሎ የነበረውን በታሪክ ውስጥ እጅግ ከፍተኛ መከፋፈል የነበራቸው አብያተ ክርስቲያናት ወደ አንድነት እንምጣ በሚል ሽፋን የተጀመረው እንቅስቃሴ ነው። ይሄ በ20ኛው ክፍለ ዘመን መጀመሪያ ላይ በተለይ የአብያተ ክርስቲያናትን ኅብረት ለማቋቋም በቀረበ ሐሳብ የሚጀምር ነው። እንግዲህ ይህንን ሐሳብ በማቅረብ መጀመሪያ የሚታወቀው በ1910 ዓመተ ምህረት ኤድንበርግ በተባለ ስፍራ ከተማ ነው፣ የስኮትላንድ ከተማ ነው። በዚያ ስፍራ ላይ በተደረገ ዓለም አቀፍ የወንጌል መልእክተኞች ስብሰባ ላይ ነው። እነዚህ ተሰብሳቢዎች የአሜሪካና የአውሮፓ ፕሮቴስታንቶች ናቸው በአብዛኛው። ሐሳባቸው እጅግ ደስ የሚል ነው። የወንጌል ስርጭትን የሚመለከቱ ስራዎችን በጋራ ማካሄድ ነው። እንግዲህ የተለያየ አስተምህሮ ያላቸው፣ የተለያየ የሃይማኖት ስም ያላቸው፣ የተለያየ አካሄድን የሚከተሉ፣ የተለያየ የቤተ ክርስቲያን አስተዳደር ያላቸው፣ በምንም የማይገናኙ ሰዎች ያው ክርስቶስ ነው የምናምነው፣ አንድ ክርስቶስ ነው የምንመራበት፣ አንድ መጽሐፍ ቅዱስ ነው። ስለዚህ ወንጌልን በዓለም ለማዳረስ በጋራ አንድ መሆን እንችላለን፣ አብረን መስራት እንችላለን በሚል ሐሳብ ትልቅ ስብሰባ ማድረግ ተጀምሮ ነበረ። በእርግጥ ያ ሶስተኛው የወንጌል ስብሰባ ነው። የወንጌል መልእክተኞች ስብሰባ ነው። ከዛ በፊት የተለያየ ቦታ ሁለት ጊዜ ስብሰባዎች ተደርገዋል። ይሄ ሶስተኛውን ስብሰባ ያደራጀው ጆሴፍ ኦልድሃም የሚባል የዛው የስኮትላንድ የወንጌል አገልጋይ ነው። በህንድ ሀገር በብዛት ሲያገለግል የነበረ ነው። እንደዚህ አይነት የተለያየ በቃ ሀሳቦችን በመስጠት ስብሰባው እንዲደረግ ተደረገ። በስብሰባው ላይ ቢያንስ 1215 የሚያህሉ ተሳታፊዎች ነበሩ ከመላው ዓለም የተሰበሰቡ። ታዲያ በዚያው የቀረበው ሀሳብ ምንድን ነው? እንደዚህ አንድ ላይ መገናኘት የምንችል ከሆነ ለምንድን ነው የዓለም አብያተ ክርስቲያናት አንድ የማይሆኑት? ልዩነታቸውን ማስወገድ የማይችሉት ለምንድን ነው? በዓለም ደረጃ የዓለም አብያተ ክርስቲያናት ኅብረት ለምንድን ነው ሊቋቋም ወይም ሊኖር የማይችለው የሚል ሐሳብ የቀረበበት ነው። በሐሳቡ ውስጥ ግን የአስተምህሮ ልዩነቶችን ለጊዜው ማቆየትና በተለይ በጋራ አንድ በምንሆንባቸው ነገሮች መስማማት ይቻላል። በመንፈሳዊ አገልግሎት እንደ ወንጌል ስርጭት ባለው፣ በተለይ ግን በ charity ስራዎች፣ በፍቅር ስራዎች አንድ መሆን እንችላለን። ከዚያ ጀምረን ወደሚፈለገው ነገር መሄድ እንችላለን የሚል ቀና የሆነ ሐሳብ ነው። ግን በዚህ ቀና ሐሳብ ውስጥ ያለው ነገር ምንድን ነው? መጀመሪያ ልዩነቶች የተፈጠሩት በምን ምክንያት ነው የሚለውን ያላገናዘበ ነው። የእግዚአብሔርን ቃል እውነት እናቆየው፣ እንተወው፣ ወደ ጎን እናድርገው እና በሚያስማሙን ነገሮች አንድ እንሁን ብሎ የቀረበ ሐሳብ ነው። ይሄ አንዱ ነው። ሌላ ደግሞ በ1920 ዓመተ ምህረትም እንደዚሁ ጌርማነስ አምስተኛ በተባሉ የቁስጥንጥንያ ecumenical patriarch ተብለው በሚታወቁ አንድ ፓትርያርክ የቀረበ ሐሳብ ነበረ። ያም ሐሳብ ከምን ጋር ተያይዞ የቀረበ ነው? በዚያው በ1920 League of Nation ተቋቁሞ ስለነበረ፣ ምን ማለት ነው? የዓለም መንግስታት ህብረት ነው። እስከ 1946 ድረስ የቆየ ነው። የራሱ መነሻ አለው። ሰላምን በዓለም ላይ ለማምጣት እና አገሮችን ለማቀራረብ ያሰበ ከአንደኛ የዓለም ጦርነት ጋር ተያይዞ የተጀመረ ነው እንግዲህ እንደሚታወቀው። እና League of Nation በዚህ በኩል ለሰላም ተቋቁሞ እያለ ዓለማውያኑ እንደዛ ካደረጉ ለምን League of Churches የአብያተ ክርስቲያናት ሊግ አንድነት ለምን አንመሰርትም የሚል ሐሳብ አቀረቡ። የቁስጥንጥንያው ፓትርያርክ በጊዜው የነበሩት ማለት ነው። ለጊዜው ብዙም ተሰሚነት አላገኘም። ምክንያቱም ወዲያውኑ ሌላ ሁለተኛው ዓለም ጦርነት ስለተጀመረ ማለት ነው። ሌላ ደግሞ አንድ ስብሰባ እንዲሁ የተደረገ ነበረ በዓለም ላይ፣ Life and Work የሚባል፣ ሕይወትና ስራ የሚል ርዕስ ያለው ማለት ነው። ትልቅ ዓለም አቀፍ ኮንፈረንስ በስቶክሆልም በስዊድን አገር ማለት ነው ተካሂዶ ነበር በ1925 ዓመተ ምህረት። በዚያም ላይ እንዲሁ በተለይ በዓለም ጦርነት ምክንያት በአንደኛ ዓለም ጦርነትና በሁለተኛ ዓለም ጦርነት ብዙ መከፋፈል፣ ብዙ ጉዳት ደርሶ ስለነበረ ያ እንዲያገግም ለማድረግ ቤተ ክርስቲያን አስተዋጽኦ ማድረግ አለባት። አብያተ ክርስቲያናት አንድ ሆነው ስራ መስራት አለባቸው። በዚህ ወቅት ተሰሚነት አላት ቤተ ክርስቲያን በሚል በ doctrine የተለያዩ የምስራቅና የምዕራብ አብያተ ክርስቲያናት በተለይ ፕሮቴስታንቶችና የምስራቅ ኦርቶዶክሶች በአንድ ላይ ሆነው ህብረት እንዲመሰርቱ ሐሳብ ቀረበ። በተለይ በዚህኛው ዓለም አቀፍ ኮንፈረንስ ላይ የሐሳቡ ጠንሳሽ የነበሩት ናታን ሶደርብሎም የሚባሉ የዚያው የስዊድን archbishop ወይም ሊቀ ጳጳስ ነበሩ እና ስብሰባው ተካሂዷል። የራሱን ዓላማ በጊዜው አሳክቶ ተለያይተዋል። ይሄ ሁሉ በሚሆንበት ጊዜ ግን የዓለም አብያተ ክርስቲያናት ህብረት ገና አልተቋቋመም ነበረ። ታዲያ መቼ ነው ይሄ የተቋቋመው ብለን ስንል በ1948 ዓመተ ምህረት ነው። ከአንደኛው የዓለም ጦርነት በኋላ ነው። ያው በጦርነቱ ያመጣቸውን ጠባሳዎች፣ የፈጠረውን ቁስል ለመሻር እንዲሽር ለማድረግ የዓለም አብያተ ክርስቲያናት በጊዜው የነበራቸውን ተሰሚነት ተጠቅመው እርቅን እንዲመሰርቱና አንድ ላይም ሆነው ልዩነቶቻቸውን እየፈቱ ለአገሮችና ለዚች ዓለም የሚጠቅም ስራ በጋራ እንዲሰሩ ለማድረግ ነው ይሄ ተቋቋመው። የመጀመሪያው የዓለም አብያተ ክርስቲያናት ወዲያውኑ ተቋርጦ በሁለተኛ የዓለም ጦርነት ምክንያት እንደገና በሚቀጥለው ይቀጥላል ማለት ነው። አሁን ይሄ የሚያሳየን በአጠቃላይ ምንድን ነው? የአብያተ ክርስቲያናት ህብረት፣ የአብያተ ክርስቲያናት አንድነት ቢቻል እስከ አስተምህሮ አንድነት ድረስ የሚዘልቅ፣ ካልተቻለ ደግሞ በሚያገናኙና በሚያስማሙ ነገሮች ላይ አንድ ሆኖ አብሮ መስራት የሚል ሐሳብ ነው። ማንም ሰው ሲሰማው ለጆሮ ደስ የሚል ሐሳብ ነው። የመጀመሪያዋ አንዲቷ ቤተ ክርስቲያን ተመልሳ ልትመጣ ይሆን ብለው ሰዎች እንዲጓጉ የሚያደርግ ነው። ነገር ግን የዚህ እንቅስቃሴ ecumenism ነው የሚባለው። በነገራችን ላይ የዚህ የ ecumenism እንቅስቃሴ አንድነት ወይም ህብረት፣ የዓለም አንድነት እንደማለት ነው ሐሳቡ። ዋነኛ ሐሳብ የሚያጠነጥነው ምንድን ነው? አንድነት በልዩነት ነው። ልዩነቶቻችንን እንዳለ ይዘን አንድ መሆን እንችላለን ነው። ምክንያቱም ከዚያን ጊዜ ጀምሮ እስከ ዘመናችን ድረስ ካቶሊኮቹ በታዛቢነት ሌሎቹ ግን በአባልነት በየጊዜው ይሰበሰባሉ፣ መግለጫ ያወጣሉ፣ ይወያያሉ። በትምህርቶችም ላይ ቢሆን ይነጋገራሉ፣ በስርዓቶች ላይ ይነጋገራሉ፣ እንዲሁም ደግሞ ለዓለም በሚያደርጉት አስተዋጽኦም ይነጋገራሉ። ግን ምን ውጤት መጣ ብለን ስንል የተደረሰበት አጠቃላይ ስምምነት ማለት እንችላለን ምን የሚል ነው? በቃ ልዩነቶቻችንን አቻችለን ይዘን አንድ በሚያደርገን አንድ ሆነን መሄድ የሚል ነው። የእግዚአብሔር ቃል እውነት አንድ ሳያደርገን መላው የእግዚአብሔር እውነት በመጽሐፍ ቅዱስ ውስጥ ያለው መላው የእግዚአብሔር እውነት አንድ ሳያደርገን በጣም በትንንሽ ጉዳዮች ብቻ አንድ ነን እያልን እንድንሄድ የሚያደርግ ነው የሆነው። እንደውም በአብዛኛው ከዋናው የቤተ ክርስቲያን መገለጫ ከሆነ የእግዚአብሔር ቃል እውነት ውጪ በቃ በእርዳታ ስራዎች፣ በዓለም ጦርነት በሚደረግበት ጊዜ ሰላም በማምጣት ዙሪያ፣ በዓለም ላይ ባሉ ወቅታዊ ጉዳዮች ዙሪያ፣ በሽታዎች ሲከሰቱ ወይም አንዳንድ ድርቅ ሲከሰት በዛ ላይ ምን እናድርግ፣ በዚያ ውስጥ የቤተ ክርስቲያን ድርሻ ምን ሊሆን ይችላል፣ ምን እናግዝ ወደሚል እየወረደ ነው የሄደው። ይሄ ምን ማለት ነው? የእግዚአብሔር ቃል በትኩስ ኃይሉ በዓለም ላሉ ለማያምኑ ሰዎች እውነቱን ለመናገር የሚደፍር አይደለም። በቃ ጨርሶ ደግሞ አልጠፋም፣ ይነገራል፣ ግን በጣም ደብዛዛ በሆነ መንገድ፣ ለዘብ ባለ መንገድ ወይም በሎዶቅያ መልእክት እንደተገለጸው ለብ ባለ መንገድ ነው የእግዚአብሔር ቃል እንዲነገር የሚፈለገው። ምክንያቱም እንደተጻፈ እንደዛው በግልጥ ከተነገረ አንደኛ እርስ በርስ አንድ እንሁን ያሉትን እና የተነሳሱትን እነሱን ራሳቸውን እሱ አንድ ሊያደርጋቸው ይችላል። እነሱ ግን ባረዳድ ስለሚለያዩ ላይስማሙ ይችላሉ፣ ያን ይፈራሉ። ሁለተኛ በውጭ ላለው ዓለምም በግልጥ እንደተጻፈው ከመሰከሩ በውጭ ያለው ዓለም በክፉ የተያዘ ነው፣ የሚቀበላቸው አይኖርም። ስለዚህ ሁሉም ደስ እንዲለው በቃ ተሳታፊዎች በሙሉ በውስጥ ያሉም በውጭ ያሉም የእርስ በርስ ግንኙነት በውጭ ካለውም ጋር ያለው ግንኙነት ሁሉም ኮሽ ሳይልበት እንደው ተቻችሎ እንዲሄድ ለማድረግ ያለው አማራጭ የወሰዱት አማራጭ የእግዚአብሔር ቃልን እውነት በዛው በተጻፈበት ልክ በሙላትና በግልጽነት ከማመን ከመናገር ከመመስከር ይልቅ ያው ለሁሉም እንደሚመች እያደረጉ ማቅረብ ነው። ይሄ ውሃውን ለብ ማድረግ ነው። ይሄ ሎዶቅያዊነት ነው። ልብ በሉ፣ በዓለም ያለው ይሄ ችግር በአገሮች ሁሉ አለ። በየአገሩ የ doctrine ልዩነት፣ የአካሄድ ልዩነት፣ የአምልኮ ልዩነት ያላቸው ክርስቲያኖች አንድ መጽሐፍ ቅዱስ አንድ ክርስቶስን የሚያምኑ በአብ በወልድ በመንፈስ ቅዱስም የሚያምኑ ሆነው ብዙ ልዩነት ያላቸው ክርስቲያኖች በጋራ አንድ እንሁን ብለው ይሞክራሉ። ሲሞክሩ የሚገጥማቸው ችግር ምንድን ነው? ሁሉም የየራሱን አጥብቆ ስለያዘ ተሸናፊነት ስለሚመስለው ያን ያሰቡትን አንድነት ወደ ማግኘት አይመጡም። ግን ደግሞ በዓለም ፊት አንድ መስለው መታየት ይፈልጋሉ። በየአገሮቻቸው ደግሞ የሚጠበቅባቸውን ለዓለም መንግስታት ወይም ለየአገሮቻቸው ማድረግ የሚፈልጉት አስተዋጽኦ አለ። ያን ተቀባይነት እንዲያስገኝላቸው አቻችሎ መሄድ የሚል አማራጭ እዚህ ላይ መታወቅ ያለበት ግን የእግዚአብሔር ቃል የሚያስረዳው ምንድን ነው? በቃ ያለው አምላክ አንድ ነው። ያለችዋ ቤተ ክርስቲያን አንዲት ናት። ያለው ጌታ አንድ ነው። በዚያ ጌታ ደግሞ የተገለጠው እውነት አንድ ነው። ስለዚህ ያንን አንድ እውነት ልብ በሉ፣ ያለምንም ማቻቻል በመንፈስ ቅዱስ ኃይል ለብ ሳናደርግ የመመስከር ክርስቲያናዊ ኃላፊነት አለብን። እንደ ወንጌል አገልጋዮች፣ እንደ የቤተ ክርስቲያን አገልጋዮች ውሃውን በትኩስ አቅሙ ልናቀርበው ይገባል ማለት ነው። ይሄ ነው በዚህ ዘመን የጠፋው። ሎዶቅያዊነት እንደ ስልጣኔ እየተወሰደ፣ እንደ ዘመናዊነት እየተወሰደ በቃ እውነትን አምቆ መያዝ ወይም አቅሙን ማሳነስ ወይም ለብ ማድረግ የዚህ ዘመን መገለጫ ሆኗል። ስለዚህ ቅዱሳን አይቻልም፣ በጋራ አጠቃላይ ሎዶቅያን መቀየር አይቻልም። ምክንያቱም ጌታ በውጭ ነው ያለው። ዛሬም ቢሆን በየግላችን ግን የክርስቶስን መንፈስና ሐሳብ ልንይዝ ይገባል። ጌታ ኢየሱስ ክርስቶስ ዛሬ ከበር ውጭ ሆኖ እያንኳኳ ይፈልገናል። ከእርሱ ጋር ኅብረት ልናደርግ ይገባናል በየግላችን። እንደገና በንጹሕ ልብ ጌታን ከሚጠሩት ጋርም ኅብረት ልናደርግ ይገባል። ከዚያስ እምነትን፣ ጽድቅን፣ ሰላምን አጥብቀን ልንከተል ይገባል። በዚህ የሎዶቅያ ዘመን የታመነ ምስክርነት ልንሰጥ ይገባል። እውነቱን አውቀን አዎን ካልን በኋላ ከዛ አሜን ልንል ይገባል። ከዚያም ደግሞ የታመነ ምስክርነት ልንሰጥ ይገባል። በክርስቶስ ጠባይ ልንኖር ይገባል ማለት ነው። ከእርሱ ጋር ኅብረት ካደረግን የሚሆነው ይሄ ነው። ክብር ለእግዚአብሔር ይሁን። ታዲያ በሎዶቅያ አማኞች መካከል ይህንን የለብታ ሕይወትና ዓለማዊነት እንዲሁ የማቻቻል ድክም ያለ ክርስትና ድል የሚነሱ ሰዎች አሉ። ለእነሱ የተሰጠውን የተስፋ ቃል ቀጥሎ እንመለከታለን። ምንድን ነው የሚለው? ከቁጥር 21 ጀምሮ እኔ ደግሞ ድል እንደነሳሁ ከአባቴም ጋር በዙፋኑ ላይ እንደተቀመጥሁ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። ክብር ለእግዚአብሔር ይሁን። እኔ ደግሞ ድል እንደነሳሁ ይላል። ጌታችን ኢየሱስ ክርስቶስ ድል ነሺ ነው። ድል የነሳው ምንድን ነው? እርሱን በተመለከተ የተጻፈውን ቃል በኤፌሶን መልእክት ብንመለከት ወደ ላይ በወጣ ጊዜ ምርኮን ማረከ ይላል። ይሄ ምንድን ነው? ልክ በጦርነት አሸናፊ የሆነው አካል ከሚያሸንፈው ክፍል ብዙዎችን እንደሚማርከው ማለት ነው። ዳዊት በአንድ ወቅት እንዳደረገው ይህ የዳዊት ምርኮ ነው እያለ እንደተመለሰው ማለት ነው። ስለዚህ እዚህ ላይ ጌታ ኢየሱስ ክርስቶስ ድል አድራጊ ሆኖ ነው የቀረበልን። የመጀመሪያው ፍልሚያ ከማን ጋር ነው? ከዲያብሎስ ጋር ነው። ዕብራውያን ምዕራፍ 2 ላይ ከቁጥር 14 ጀምሮ ስናነብ በሞት ላይ ስልጣን ያለውን በሞት እንዲሽር ይሄውም ዲያብሎስ ነው ይላል። አያችሁት? በሞት ላይ ስልጣን ያለውን ዲያብሎስን ሽሮታል። ሞቶ ከሙታን መካከል ተነስቷልና ማለት ነው። ዲያብሎስ በሞት ሰዎችን ያስፈራራ ነበር። አሁን ግን ማስፈራራት በማይችልበት ደረጃ ላይ ደርሷል። ከቀድሞም ጀምሮ ከዘፍጥረት ምዕራፍ 3 ቁጥር 15 ጀምረን ስንመለከት ማለት ነው ጌታ ኢየሱስ ክርስቶስ የሴቲቱ ዘር ተብሎ የተገለጸው የእባቡን ራስ እንደሚቀጠቅጠው ተነግሯል። ስለዚህ ምንም እንኳን የሴቲቱ ዘር ሆኖ በሥጋ ተገልጦ በቀራንዮ መስቀል ላይ ሰኮናው የተነከሰ ቢመስልም ነገር ግን ሞቶ ስለተነሳ የእባቡ ራስ ተቀጥቅጧል። የሰይጣን ኃይል ተደምስሷል ማለት ነው። ዛሬ ጌታ ኢየሱስ ክርስቶስ የሞትና የሲኦል መክፈቻ አለኝ ማለት የሚቻለው ነው። ጌታችን ኢየሱስ ክርስቶስ ድል አድርጓል። ዋነኛ ጠላቱን ሰይጣንን ድል አድርጓል። ከዛስ ወደ ላይ በወጣ ጊዜ ምርኮን ማረከ። አሁን በእግዚአብሔር ቀኝ ተቀምጧል ድል ካደረገ በኋላ። እናም ምንድነው የሚሆነው? በወንጌል አገልግሎት እስካሁን ድረስ የድል አድራጊ ምርኮ እየመጣ ነው ወደ ጌታ ማለት ነው። እንግዲህ እንደዚህ ያለ ድል ነሺ ነው የኛ ጌታ እና እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥሁ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ በማለት ጌታ ኢየሱስ ክርስቶስ ይናገራል። ልብ በሉ እንግዲህ እዚህ ስፍራ ላይ ድል ነሺው ልክ እንደ ክርስቶስ ኢየሱስ ድል የሚያደርግ እንደሆነ ነው የቀረበልን። ጌታ ኢየሱስ ክርስቶስ ሞትን አሸንፎ በክብር ያለ እንደሆነ ተመልክተናል። ሞትን ድል የነሳ እንደሆነ ተመልክተናል። ዛሬም እንዲሁ የትንሣኤ ሕይወት ያለን ሰዎች ምን ማለት ነው? አሮጌውን ሰው ቀብረን ከክርስቶስ ጋር ሞተን ከክርስቶስ ጋር ተቀብረን ማለት ነው። ከክርስቶስ ጋር የተነሳን ስንሆን በጌታ አምነን የእርሱ መሆናችንን ስናረጋግጥ ይሄ የመጀመሪያው ድል ነው። ሰይጣን የሚያፍርበት በሰይጣን ላይ የምንቀዳጀው የመጀመሪያው ድል ነው፣ የትንሣኤ ልጆች መሆን ማለት ነው። ሁለተኛ ደግሞ በምድር ላይ ባለው አገልግሎት የሚገጥሙንን ፈተናዎች ከስጋ ከሰይጣን ከዓለም የሚመጡ ፈተናዎችና መከራዎችን አሸንፈን ጸንተን መገኘት ስንችል ደግሞ ይሄም ሌላ ድል ማድረግ ነው። አያችሁት? ጌታ ኢየሱስ ክርስቶስ እርሱ ራሱ ድል በመንሳት ያዞረናል። ስጋን ድል እናደርጋለን፣ ዓለምን ድል እናደርጋለን፣ ሰይጣንን ድል እናደርጋለን። አሁን ለድል ነሾቹ ምንድነው የተሰጠው? በዚህ ዓለም ላይ ክብር ባይኖራቸውም እንደ ሎዶቅያ ከዚህ ዓለም መንግስታትና ኃይሎች ጋር የሚስማሙ ባለመሆናቸው የተገፉ ቢሆኑም ሎዶቅያዊነት ስለሌላቸው ዓለም ስፍራ ባትሰጣቸውም፣ ባታከብራቸውም፣ ስልጣን ባትሰጣቸውም ጌታ ኢየሱስ ክርስቶስ ግን ምን አይነት ተስፋ ነው የሰጠው? በዙፋኔ ላይ እንዲቀመጥ እሰጠዋለሁ ነው የሚለው። እዚህ ስፍራ ላይ ሁለት ዙፋናት ተገልጠዋል። አንዱ የአባቱ ዙፋን ነው። ጌታ ኢየሱስ ክርስቶስ የአባቴ ዙፋን የሚለው ነው። ሁለተኛው ደግሞ ዙፋኔ የሚለው ነው። በአባቱ ዙፋን ላይ የተቀመጠው እርሱ ነው። እንደ ድል ነሺ እዚያ ላይ ተቀምጧል። እርሱ በድል ነሽነት የተቀመጠበት የክብር ስፍራ ነው። ልክ እንደዚሁ ከእርሱ ጋር አብረን ድል ያደረግን ስጋን፣ ሰይጣንን፣ ዓለምን ያሸነፍን በወደደን በእርሱ ከአሸናፊዎች እንበልጣለን ተብሏልና ከፍ ያለውን ስፍራ ለእኛ ይሰጠናል። ምንድነው የሚሰጠን? በዙፋኔ ላይ እንዲሆን እሰጠዋለሁ ይለናል። ዙፋኔ የሚለው የትኛው ነው? በመጽሐፍ ቅዱስ ውስጥ ምን ተብሎ ተጠርቷል? ይሄ የክብሩ ዙፋን ተብሏል። በማቴዎስ ወንጌል ምዕራፍ 19 ላይ በተለይ 12ቱ ሐዋርያት በ12ቱ የእስራኤል ነገድ ላይ እንዲፈርዱ ከእርሱ ጋር በክብሩ ዙፋን እንደሚቀመጡ አረጋግጦላቸዋል። ይሄ አንዱ ነው። ሌላው ደግሞ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይም እንደዚሁ ይሄ ተገልጧል። የሰው ልጅ በአባቱ ክብር ከቅዱሳን መላእክቱ ጋር ሲመጣ በዚያን ጊዜ ይልና በክብሩ ዙፋን ይቀመጣል። ስለዚህ ይሄ መቼ ነው? ወደፊት የሚዘረጋ ዙፋን ነው። በመጀመሪያ የእርሱ የሆኑትን ለመውሰድ ይመጣል እስከ አየር ድረስ።
ይወስደናል፣ ወደ ክብሩ ይወስደናል። ከእርሱ ጋር እንሰወራለን። ልብ በሉ። ከዛ ከሰባቱ የመከራ ዓመታት በኋላ ደግሞ ጌታ ኢየሱስ ክርስቶስ ከእርሱ ጋር እኛን ይዞ በክብር ይገለጣል። ይሄ እንግዲህ ቆላስይስ ምዕራፍ 3 ላይ የተገለጠውን ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ እናንተ ደግሞ በዚያን ጊዜ በክብር ከእርሱ ጋር ትገለጣላችሁ ተብላን። ስለዚህ በክብር እንገለጣለን። በክብር ከተገለጥን በኋላ ጌታ ኢየሱስ ክርስቶስ በዘመን ፍጻሜ በሰማይና በምድር ያለውን በሚጠቀልልበት በዚያ ወቅት የክብሩን ዙፋን ይዘረጋል። የክብሩን ዙፋን በሚዘረጋበት በዚያ ወቅት እኛም ከእርሱ ጋር በክብር እንነግሳለን። ክብር ለጌታ ይሁን። በተለይ ቤተ ክርስቲያን ያላት ስፍራ ይሄ ነው። ስለዚህ ድል የምናደርግ ያን ጊዜ ከእርሱ ጋር በክብር እንቀመጣለን። የድል አድራጊዎች ሁልጊዜም ውጤት እኮ ይሄ ነው። በዋናነት በቃ በደጅ ቆሞ የሚያንኳኳውን የኢየሱስ ክርስቶስን ድምፅ ከሰማን እና ከእርሱ ጋር እራት ከበላን ማለት ኅብረት ካደረግን እኛ ድል ነሺዎች ነን። ድል ከነሳን ደግሞ ዛሬ በምድር ላይ ስፍራ ባይኖረንም፣ ዛሬ በምድር ላይ ባንነግስም፣ ዛሬ በምድር ላይ ባንበለጽግም፣ ዛሬ በምድር ላይ የሆነ ከፍ ያለ ስፍራ ላይ ባናገኝም፣ ያን ጊዜ ግን በክብር ዙፋን ላይ ከእርሱ ጋር እንቀመጣለን። አዎ፣ ያኔ ከእርሱ ጋር በሕይወት እንነግሳለን። ያን ጊዜ እርሱ የወረሰውን በሙሉ እንወርሳለን። ይህ ጌታ ኢየሱስ ክርስቶስ ለዚህ ዘመን ድል ነሺዎች የሰጠው ታላቅ የተስፋ ቃል ነው ወገኖቼ። በዚህ የተስፋ ቃል እንድንበረታታና ሁሉንም ነገር ድል እየነሳን ወደፊት መሻገር እንድንችል የጌታ ጸጋ ይርዳን።